የሀና አባት ወደ አሸብርነት ተቀይረዋል። የሀና አባት ከ5 ዓመት በፊት ታማሚ ከመሆናቸው በፊት ደሴ አለ የተባለ አሸባሪ፣ አስጨናቂ ወይም ኃይለኛ ጀግና የሚባሉ ሰዎች ነበሩ። አሁን ግን ከታመመ በኋላ ወደ ፈጣሪ ተመልሶ ደህና ሰው፣ መልካም ሰው፣ አሸብርነት ቀርቶ father ለመባል በቅተው ነበር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም የሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። ለዛሬ ይዤላችሁ የመጣሁት ኖላዊ ድራማን ክፍል 61 ነው ማለት ነው። እንድትከታተሉት በአክብሮት ጋብዛችኋለሁ። አዲስ የሆናችሁ subscribe፣ ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱኝም እንዲሁም በአክብሮት እጠይቃለሁ ማለት ነው። ባለፈው ሳምንት እንግዲህ ለማስታወስ ያክል ሀና ፎቶውን የወሰዱት ወይም የሰረቋት እና ሴል እንደነበሩ እየነገረቻቸው ነበር ለ father። እሳቸውም በፍጥነት ደዊ እያሏት እሷም ፈርታ ተንቀጥቅጣ አባዬ ተረጋጋ፣ ምክንያቱም ሀና የበፊት ማንነታቸውን ታቅ ነበረ። ከበሽታ በፊት የነበረውን አሸብሩን፣ ያን ጀግናውን፣ ያን ሰው አይቶ የሚፈራውን ሰው እንደዛ እንዳይመለስ ስለምትፈራ ተረጋጋ በማለት ነበር የጀመረችው። እና ሴል ያሉበት ቦታ ደርሰው የአሴልን ወንድም ወይም ጓደኛ የልብ ወዳጁን ግድግዳ ላይ ሰቅለው ትንፋሹ እስከሚያጥር ድረስ፣ በጣም ማለት እኔ የሞተ ራሱ እስከሚመስለኝ ድረስ ማለት ነው። እና ያን ያክል ካስጨነቁት በኋላ አሴልን በጣም ተጨንቆ አረ father ዬ ሞቱበታል፣ እባክዎት ይልቀቁት ብሎ እሱም ከትንሽ ደቂቃ በኋላ father የሚለቁታን አይናችሁን እንዳያችሁ አልፈልግም ጥፉልኝ ብሎ የአሴል ጓደኛ ከፊታቸው ይጠፋን። አሴል ግን ምን አጠፋው ደግሞ እኔ ብሎ ሲጠይቀ ጠፋ አልኩህ እኮ ሲለው እሱም አልሰማም ነበረ። በአሸብር እጅ አንድ በጥፊ ሲገኝ ነበረ ካለበት ከምድረ ገጽ የጠፋው። ሀና ይህን ስለምታውቅ ወደ ቤት ተመልሳ ሁሉንም ነገር እነግርሃለሁ ና ተመለስ ትለዋለች። እሳቸውም እሺ ብለው father ወይም አሸብር እሺ ብሎ ወደ ቤት እንዲመለሱ ያደርጋል። ምክንያቱም እኔ የዋሸሁ ነገር አለ፣ እኔ የማናግርህ አለ፣ እናቴን ወይም ቤተሰቦችን አግኝቻቸዋለሁ፣ ግን እኔ እንዳልሆንኩ ተረጋግጧል። እንዴት ነው እሱን እንድታስረጂ ነው የምፈልገው ይሏታል። እሷም ቪዲዮ ታሳያቸዋለች። ቪዲዮውን ታዩ በኋላ father የበለጠ ይናደዳል። ወይኔ አሸብር፣ ወይኔ አሸብር እያሉ ይዝቱ ይጀምራሉ። እሷም ወደ አሸብር እንዲመለስ ስለማትፈልግ እባክህ አባዬ ይህን ቃል አትጥራው፣ እኔ ምንም ይጨንቀኛል፣ ሰላም አይሰጠኝም። አንዳንድ ጊዜ መልካም ነገር የማይፈታቸውን ነገሮች ጉልበት ይፈታቸዋል። ለዚህ ደግሞ አሁን ደግሞ ለእህቴ ለልጄ ለአንድ ልጄ ለአንድ ብሌ እንደ አይኔ ብሌን የምሳሳትን ልጅ ክብሯ ማንነቷን ለማስመለስ አሸብር ያስፈልገኛል። ስለዚህ ሀና አታለቃቅሺ፣ አሸብር ሊመለስ አይችልም። አሸብር ለዚህ ችግር መፍትሄ ነው ይላታል። እሷም ወደና አሴል ታቀናና አሴል እባክህ ከዚህ ከምድረ ገጽ ጥፉ፣ አባዬ ካገኛችሁ ይገላቸዋል። ለማንኛውም ስለ አባዬ ያለውን ታሪክ ልንገርህ፣ አንተ የምታውቀውን አባዬን ሳይሆን የአባዬን ትክክለኛው አባዬን ልንገርህ። እሱም በግራ በመጋባት ምንድን ነው እሱ ብሎ ለመስማት ዝግጁ ነበረ። እሷም አሸብር ከመታመሙ በፊት አሸብር እንደሆነ ስሙ በጣም ኃይለኛና ደሴ ውስጥ አለ የተባለ ጀግና እንደነበረ ትነግረዋለች። አሁን የማይነካ ነክታችሁ ቀስቅሳችሁበታል። ስለዚህ እናንተን አዝኜ ሳይሆን አባዬ በማረሚያ ቤት እንዲገባ አልፈልግም፣ እናንተን ነክቶ። ስለዚህ እባክህ አሴል ውጣ፣ ከዚህ ሰፈር ውጡ ትላቸዋለች። እሱም አንቺ ግን ስለማን ነው የምታፈሪው? ስለ ፋዝጋ ነው እንደ የምታወሪው? አልገባኝ። ሀና በመናደድ ተቀመጠችበት ትነሳና ደረቱን እየደበደበች አሴል እኔ ነግሬሃለሁ፣ ከእንግዲህ በኋላ ራሱ ሲደርስብህ ራሱ ትረዳዋለህ፣ እኔ ነግሬሃለሁ ብላ ከሰማህ አይሰማ ብላ የመጨረሻ ማስጠንቀቂያዋ ሰጥታ ትሄዳለች። በዚህ በኩል ሀና ወይም የሀና እናት የተባለችው ማለት ነው ሜላት ለሀና ትደውልና ከዛ በፊት ግን የሜላት ጓደኛ ባዩሽ ወደ ቤት ትመጣ ነበረ።
ሀሴት ደውላላት ነበር የመጣችው። አዳዲስ ነገር ተፈጥሯል። ሜላት ፊት ነስታኛለች። ከአሮጊቷ ጋር ፊት ብትሰጠኝ ብዬ ጧት ቤተክርስቲያን፣ ማታ ደግሞ walk እያካሄድኳት ነው፣ ግን ለውጥ የለም ትላታለች። እሷም ለአሮጊቷ ገረድ እንድትሆን ሳይሆን የሜላትን ልብ አሸንፋ በአካፋ የሚዛቀውን ገንዘብ ማግኘት ነው እንደምትፈልግ ትነግራታለች። ለማንኛውም አቤት ነይ ቶሎ ትላታለች። ቤት ውስጥ ማንም አልነበረም። ጓደኛሞቾቹ ምሳቸውን ከበሉ በኋላ ቁጭ እንዳሉ ወደ ክፍል ትሄድና ባዩሽ የሆነውን ነገር ሁሉ ትጠይቃታለች። ልጅቷም ያለውን ነገር ትነግራታለች። ባዩሽም ልትሸኝ ስትል እስቲ ምን በዚህ ሳምንት ምን እንደተፈጠረ ንገሪ ትላታለች። እሷም ሜላትም እንደ ቁም ነገር አልቆጠረችውም እና ወይም ሰው ማስጨነቅ እናቷ ባለፈው ያለችውን ለማስታወስ ያክል አንቺ አብደሽ አታሳብጅን፣ ምክንያቱም አንዴ ልጄ አንዴ ደግሞ ልጄ አይደለችም እያልሽ እባክሽ ራስሽን ችለሽ አሳበጂ እኛን አታሳብጅን ብላት ነበረ። ለዛም ይመስለኛል ለወዳጁ ያልነገረቻት። እሷም ሚስጥረኛ እንደሆነች እና ለእኔ ለጓደኛሽ ያልነገርሽ ችግርሽን ለማን ልትነግሪ ነው? ጓደኛ ማለት ትርጉሙ አልገባሽም። እባክሽ አሁን አሴልን ጥሪኝ፣ ምላሴን ጥሪልኝና ይሸኘኝ ትላታለች። ሜሉን በመደናገጥ ይህ ያስቆየሽ ያስቆጣሽ ባዩሻ ተቀመጭና በቃ ሁሉንም ልንገርሽ ትላታለች። ባዩሽ ተናዳ ነበረ፣ ልትቀመጥ አልቻለችም። እባክሽ ብቻዬን ተምሄድ ቀስ ጥሪልኝ ምላሴን እሱ ይሸኘኛል ትላታለች። እሷም እሺ በማለት ምላሴን ትጠራና ይሸኛታል። መንገድም እንዲህ ብላ ተናግረዋለች። እናንተ ግን ሚስጥረኛ ሆናችኋል እንደ ሜላት ትለዋለች። እሱም ምን እንደነበረ ይጠይቃታል። እሷም ሜላትና እርግብ እንደተጣሉ አታውቅም ትለዋለች። እሱ ልጁ አያውቅም ነበርና ምላሴም አላውቅም አሁን ካንቺ ሰማሁ ተጣልቶ ነበር እንደ ይላታል። ለነገሩ እኔ ነኝ እንጂ ቱልቱሏ ሰላምዬ ቢሆን እኔ ይህን ያህል ጠይቂያት ሁሉንም ነገር ትነግረኝ ነበር። አንተ የእናትህ ቢጤ ነው ሂድ በቃ ተመለስ ብላ ወይ አክስቴ አስቀየምኩሽ በጣም ይቅርታ ብሎ ምላሴ ይቅርታ ካደረገችለት በኋላ ይለያያሉ። ለአባቷ ሁሉንም ነገር ተነገረችው በኋላ በጣም ግራ ገብቷታል። ዩቱብ ላይ ማሳይተዋል ቪዲዮውን እንዴት ልጅቷ እንደተገኘች እንዴት ፎቶቻቸው ላይ እንደተገባ። አሸብር በጣም ንዴቱ ተነስቶበታል። ምን እንደሚያደርግ ግራ ገብቶታል። በቃ ምን ልበላችሁ እና ሴልንም መግደል ሁሉንም ነገር ያችን የልጁን ማንነት ያገኘች የወሰደችውን ልጅ አንቆ መፍረጥ ነው የሚፈልገው። ሀና ደግሞ ይሄ ማንነቱ መጥቶ ህይወቷ እንዲረብሻት እኔ ምንም ነገር አልፈልግም፣ በቃ አባዬ አንተ ነህ እናቴም አባቴም፣ ስለዚህ ሁሉንም ነገር ትተን ወደ ደሴ እንመለስ ትለዋለች። እሳቸውም እምቢ ይላሉ። ሚስተር አሸብር ማለት ነው። አዲሱ አሸብር የድሮ father ወይም የሀንቾ አባት ማለት ነው። እሺ ብለው ካወሩ በኋላ ሁሉንም ነገር የሜላት ትደውላለች። ሜላትም ደውላ ነይ ትላታለች። ሁለት ጊዜ ስደውል ስልኳን አታነሳም ነበረ። Father ም ጨንቋቸዋል። ልጄን ትወስድብኝ ይሆን አትወስድብኝም ይሆን በማለት ላይ ተዘዛግበዋል። እሷም ሜላትም ወደ ቤት እንድትመጣና ለቁም ነገር እንደፈለገቻት ትነግራታለች። እየጠበኩሽ ነው ቶሎ ነይ ትላታለች ማለት ነው። ሀናም እሺ ምን ነው ምላሴን አመመው ስትላት፣ አይ ለግል ጉዳይ ነው የፈለግኩሽ ነይ ቶሎ ትላታለች። እሷም ሀናም እሺ ትላታለች። Father ም በስስት ዓይን ልትሄጂብኝ ነው ልትወስጂብኝ ነው ይላታል። እሷም መቼም እንደማትሄድ ቃሏን ትሰጠዋለች። በዚህ በኩል ምላስ አሴርና ጓደኛው ግራ ገብቷቸዋል ምን እንደሚያረጉ። እሱም የአሴር ጓደኛም አሁን ቆይ ግራ የገባ ከኔና ከሀና መምረጥ ተስኖ ነዋ። ስለዚህ እነሱ ምረጥ ተመጥፎ ነገር ወደ መልካም ጎዳና ቀይረውሃል። እኔ ግን ምንም አልጠቅምህም፣ እባክህ ያጠፋሁትን ጥፋት በራሴ እስከማስተካከል እነሱ ጋር ሄድ ይለዋል። እሱም የነበረ የህይወታቸውን ውጣ ውረድ አስታውሰው መቼም ትቼ አልሄድም፣ የመጣውን ነገር እንጋፈጣለን ይለዋል። እሳቸውም እሱም እሺ ብሎ ተቃቅፈው ይላቀሳሉ። ውድና የተከበራችሁ ቤተሰቦች ለዛሬ የነበረ ቪዲዮ ይሄን ይመስል ነበረ። ክፍል 61 ይሄን ይመስል ነበር። ክፍል 62ን ይዤላችሁ እስከምመጣ ድረስ በያላችሁበት ቸር ሰንብቱ። ለዚህ ቻናል አዲስ ከሆናችሁ subscribe ያድርጉ፣ ነባሮች ደግሞ like፣ share አድርጉ።
ለዚህ ቪዲዮ አስተያየት ካሉት ይሄ ቢስተካከል፣ ይሄ ቢሆን፣ ወይም ድራማው እንዲህ ቢሆን፣ ሀና ይሄ ቢሆን፣ ምክንያቱም እኔ በግሌ ይቅርታ እንደሚያደርጉለት በጣም ተስፋ ነበር። ሀና ይቅር ስላላላቻቸው father ሲሰሙ ልጆቻቸውን ይቅር ይላሉ ብዬ ነበር። Father ግን ሌላ ታሪክ ይዞ መጥቷል። እሱም አሸ።